ሳታለቅሽ አውሪያት። አንቺ ስሚ፣ እየጠበቁሽ እኮ ነው። ሳታለቅሽ አውሪያቸው።
እኔ ማለት ኢትዮጵያ የመጣሁ 8 ወሬ ነው ገና። ግን ቢሮዋ ስለምመታኝና ስለምደበድበኝ ሄድኩ። የ2 ወር ደሞዝ ቀማችኝና ውጭ
ቆይ ቆይ፣ ጠፍተሽ ነው?
አሁን ጠፍቼ አይደለም፣ ቢሮዋ ነች አውጥታ ትጥለኝ፣ የልኬጅ ነው ትጥለኝ። ሻርጃ ሄዳለሁ እኔ ቢሮ ቀይራለሁ ትላት። እንግዲህ ሂጂ ብላ ሰጠችኝና ፓስፖርቴን አገርሽ መግባት ትፈልጊያለሽ? ሀገሬ መግባት አልፈልግም፣ ልሰራ ነው የመጣሁት እሰራለሁ። ኢጃዛ ቤት መጣሁ አገናኝቶ ማለት ኢጃዛ ቤት ትመጣ ሴትዮ የለችም። ከዛ በምታውቀው ወንድ አምጥታ ታስደፈረ ወዲያ አልደፈረሽም ብላ እንትን አለች።
ተከበራችሁ የፎዚ ዩቲዩብ ተከታታዮች ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። እንግዲህ ያው ዛሬ ስልኬ ተሰብሯልና የስልኬ እንትን ላይ ፕላስተር አድርጌበታለሁ። እንግዲህ በደንብ ይታያችሁ አይታያችሁ አላውቅም። በፕላስተር በተጠገነ ስልክ ነው የምቀርጽላችሁ። እንግዲህ የመዳም ቅመም ይህች ናት። ጥረት ነው እኛን ወደፊት የሚያመጣን፣ ጥረት ባለን እንጠራለን እና ያው እኔም ለምን ይቅርብ ብዬ ነው ይሄንን ዩቲዩብ ስሰራ ማለት ነው። ያው እንግዲህ ጥራት ከሌለው ይቅርታ ጠይቄያለሁ። ካሜራውን ይዞታል ፕላስተሩ፣ ለዛ ነው ስልኬ እንዳለ ክፍት ነው ያለ። በነገራችን ላይ ይህንን ቪዲዮ ስትከታተሉ like እና share፣ subscribe ያደረጋችሁ እጅግ በጣም ለብዙ እህቶቼ እንድታደርሱልኝ ከወዲሁ አደራ እላችኋለሁኝ። ይህንን ቪዲዮ share እና like አድርጋችሁ እንዲሁም ደግሞ ለወዳጅ ዘመዶቻችሁ ልካችሁ ብዙ እህቶች ቢያዩት ይጠቀሙበታል እንጂ አይጎዳቸውም። እና ለምታበረታቱኝ አይዞሽ ከጎንሽ ነኝ ለምትሉን በሙሉ እጅግ በጣም አመሰግናለሁኝ። እንዲሁም በ comment አንዳንድ ጥያቄዎችን የምትጠይቁኝ እህቶች አላችሁ። ጥያቄዎቻችን በአንድ ሰብሰብ አድርጌ ስለ كهربا دفاية ምናምን ይሄ ምንድን ነው ስሙ ምንድን ነው የምትሉኝ እህቶች አላችሁ። በአንድ ጥያቄያችሁን መልስላችኋለሁ ማለት ነው። ዛሬ ግን ወደዚህ ጥያቄ ልመጣ አይደለም፣ ጥያቄ ልመልስ አይደለም የመጣሁት። እጅግ በጣም አንገብጋቢና እጅግ በጣም አሳዛኝ የሆነ ነገር ነው ይዤላችሁ የመጣሁት። እንግዲህ ሰምታችኋታል። እህታችን በዱባይ ነው የምትኖረው። በነገራችን ላይ ዱባይ ላይ የመጣ ጉድ እኔ በጣም ነው የሚገርመው። አንድ ቪዲዮ እያየሁ ነበረ፣ የዚች ሳይሆን የሌላ ቪዲዮ። እንግዲህ አብራው የምትኖር ልጅ ይመስለኛል፣ ባለ ኢጃዛ ቤቷ ወይም ደግሞ እረፍት ቤት ያከራያት ይመስለኛል። ልጁ ልጅቷን እየደበደበ እየቀጠቀጠ እያሰቃየ ቪዲዮ ራቁቷን ከቀረጻ በኋላ ይህንን ቪዲዮ ሚዲያ ላይ ለቅብሻለሁ እያለ እያሰቃያት፣ ልጅቷ ግን ፊት ለፊት ወጥታ እንደዚህ ቪዲዮ ስለያዘብኝ ሚዲያ ላይ ሊለቅብኝ ነው ብላ ፊት ለፊት ወጥታ ተናግራለች ማለት ነው። ብዙ ጊዜ እላችኋለሁ እህቶቼ፣ እንደዚህ የራቁት ቪዲዮ የተያዘባችሁ የራቁት ፎቶ የተያዘባችሁ እህቶቼ አትፍሩ። ሚዲያ ላይ ወጣ አልወጣ ምንም የሚያስደነግጣችሁም ራሳችሁንም አልሆነ ነገር ውስጥ የሚከታችሁ ነገር አይደለም። መጀመሪያ ልጁ እነዚህ እንደዚህ የሚያደርጉት ሰዎች ራሳቸው ሸይጣኖች ስለሆኑ እነሱ አደረጉትም አላደረጉትም ምንም እንግዲህ ፈጣሪ ነው እንትን የሚለው። እናንተ በርትታችሁ ጠንክራችሁ ያ ነገር እናንተ ፈልጋችሁም ወይም ደግሞ በእናንተ ፍላጎት የሆነ ነገር እስካልሆነ ድረስ አይዟችሁ፣ በርቱ። ይሄ ነገር የሚያሳቅቃችሁም የሚላችሁም ነገር አይደለም። እንዲሁም ደግሞ በባላችሁ እንደዚህ የልጃችሁ አባት አብሯችሁ የኖረ በኒካ በ80 ያገባችሁት ባል ከሆነ የያዘባችሁ አንድ ቪዲዮ አይደለም 30 ቪዲዮ መያዝ ይችላል፣ መብቱ ነው ባላችሁ ከሆነ ማለት ነው። እንደዚህ ግን ብር ከእናንተ ፈልገው ሴቶችም የሆኑ ወንዶች ከእረፍት ቤት አንድ ላይ የምትኖሯቸው እረፍት ቤት ያሉ ሰዎች ከያዙባችሁ አስቀድማችሁ ሚዲያ ላይ በመውጣት እነዚያ ልጆች ለማሳፈር እና እነዚያ ልጆች የያዙትን ነገር ለመቀበል መሞከሩ የተሻለ ነው። ግን ይሄ በ80 በኒካ ያገባችሁት አብራችሁ ስኖሩ የነበረ ባላችሁ ከሆነ የመጀመሪያው ውርደቱ የራሱ ነው። ሁለተኛ ደግሞ ያንን ቪዲዮ መያዝ ቀርቶ አብራችሁት ብዙ ያሳልፋችሁ ብዙ ነገር ያለፈ ነገር ስለሆነ ብዙም አይድነቃችሁ እና ተጣልታችሁ ብትለያዩም ተፋታችሁም ከሆነ ሌላ ህይወትም ጀምራችሁ ከሆነ ትናንት ያለፈው ህይወታችሁ ትናንት ስለሆነ ዛሬ ላይ ያላችሁበት ህይወት ላይ አይመለከተውም። እና ብዙ እህቶቼ ትናንትና እንደዚህ ነበረ፣ ባላችን እንደዚህ አድርጎብናል፣ ባላችን እንደዚህ ይዞብናል፣ ሳናቅ እንደዚህ አድርገናል ምናምን የምትሉ እህቶች አላችሁ። ትናንት የነበረ ህይወታችሁ ትናንት ነው። ባላችሁ ዛሬ ላይ እናንተ እሱ ጋር ስላልሆናችሁ የእናንተን ገበና አውጥቼ ሚዲያ ላይ ለቃለሁ ካለ መብቱ ነው። ልቀቅ በሎ ፍቀዱለት ማለት ነው። የመጀመሪያው ውርደቱ ለራሱ ነው። ሁለተኛ ደግሞ እናንተ ሙሉ በሙሉ የመክሰስ መብት አላችሁ ማለት ነው። እንግዲህ ወደ ዛሬው ወደ ዋናው ፕሮግራሜ ሲሄድ ይቺ እህታችን ይቺ መከረኛ ደላላ ነው። መቼም በመከረኛ ደላላ እየመጣችሁ እህቶቼ የምታዩትን መከራና ስቃይ መቼም ፈጣሪ ያቀልላችሁ። ሌላ ምንም አልላችሁም። ይቺ እህታችን እንግዲህ እንደ ማንኛውም ሰው ሰርታ ለመለወጥ ቤተሰቦቿንም ለመለወጥ የራሷንም ህይወት የተሻለ ህይወት ለመኖር ከሀገሯ ተነስታ ስደት በደላላ ዱባይ ትገባለች። ዱባይ ከገባች በኋላ ደላላ ተብዬዋ ትደበድባታለች፣ ትቀጠቅጣታለች፣ እንደፈለገ ታሰቃያታለች። ስራ ሂዳ ከስራ ቀይራ ማምጣት አትችልም፣ ብትመጣም ስለምትቀጠቅጣት ማለት ነው። መጨረሻ ላይ ግን ምንድን ነው ያደረገችው? ሴትዮዋ የምሰራባት ሴትዮ ሌላ ቦታ ሂዳ ደላላዋ ጋር ስትመልሳት ደላላዋ ለወንድ አሳልፋ ትሰጥና ታስደፍራታለች ማለት ነው። ለወንድ አሳልፋ ተሰጥታ ካስደፈረቻት በኋላ እንግዲህ ልጅቷ ድንግል ናት ማለት ከዚህ በፊት ወንድ አይታ አታውቅም፣ ትዳርም ይዛ አታውቅም። ምንም የምታውቅ ነገር የለም። ምንም የምታውቀው ነገር የለም። ያው አደገች ወደ ስደት እንደ ማንኛውም ሰው የራሷን ህይወት አሻሽላ የራሷን ህይወት ለመኖር ስደት የመጣች እህታችን ናት። እንግዲህ አስቡ። አንዳንድ ጊዜ እንደዚህ አይነት እህቶቻችን የራሳቸውን ህይወት የራሳቸውን ብቻ የሰው ልጅ መኖር ያለበትን ማሳለፍ ያለበትን ነገር ሳያሳልፉ እንደዚህ ብድግ ብሎ ስደት መጥተው እንደዚህ አይነት ነገር የሚገጥማቸው እህቶቼ ይባስ በጣም ቁስል ነው፣ ያማል። ግን ደግሞ ልጅቷ ኢቃማ ስለሌላት ሴትዮዋ አስወጥታ ስትጥላት እረፍት ቤት ስትሄድ በእረፍት ቤቷ ወይም ደግሞ ኢጃዛዋ ይህች ምንድነው ስሙ ደላላዋ ካስደፈረቻት በኋላ አውጥታ ሜዳ ነው የጣለቻት ማለት ነው። ፓስፖርቷን ሰጥታ አውጥታ ሜዳ ነው የጣለቻት። አስደፍራታለች። እንግዲህ ክብረ ንጽህናዋን እንትን ብላለች፣ አእምሮዋን አስቋቁስላለች። በጣም ብዙ በደል ካደረሰችባት ከደበደበቻት በኋላ አውጥታ ሜዳ ላይ ነው የጣለቻት። ከሜዳ ተነስታ ደግሞ ወደ ጓደኛ ወይም ደግሞ ሀበሻ ወዳለበት ቤት ነው የሄደችው ቀጥታ ማለት ነው። ሀቢባ ስትጠይቃት እንግዲህ ለምንድን ነው ያልከሰሽው ብላ ስትላት ምንድን ነው ያለችው? እንዳልከስማ መኖሪያ ፈቃድ የለኝም፣ ካርድ የለኝም፣ መታወቂያ ማለት ካርድ የመኖሪያ ፈቃድ የለኝም። ስለዚህ መኖሪያ ፈቃድ መክሰስ አልችልም ነው ያለችው። የፈራችው ምንድን ነው? እህቶች የምነግራችሁ ነገር እዚህ ሀገር ላይ የትኛውም ሀገር ላይ ብትሆኑ፣ የትኛውም አረብ ሀገር ላይ ብትሆኑ መኖሪያ ፈቃድ አያስፈልጋችሁም። እንደዚህ አይነት ነገር ሲከሰትባችሁ ለመክሰስ መኖሪያ ፈቃድ አያስፈልጋችሁም። ሄዳችሁ ትከሳላችሁ፣ ትመረመራላችሁ። ከተመረመራችሁ በኋላ ያ ሰውዬ እርግጠኛ እናንተ ተደፈራችሁ፣ ያ ሰውዬ እናንተን ከነካችሁ፣ ያ ሰውዬ እስር ቤት ይገባል። እናንተ ሀገር ነው የምትገቡት። ምንም ችግር የለውም። ሀገራችሁ ግቡ። ይቺ ልጅ አሁን የፈራችሁ ምንድን ነው? ሀገር መግባት ነው የፈራችሁ። እዛ ሄዳ ብትከስ፣ እኔ ብከስ እሱን ሀገር እሳፈራለሁ። ምክንያቱም ፖሊስ ጣቢያ ነው የምትሄደው። ፖሊስ ጣቢያ ሄደች ማለት ደግሞ ፖሊሶች ያዟት ማለት ነው። ስለዚህ በገዛ ፈቃዴ ሂጄ ፖሊስ ጣቢያ እጄን ሰጥቼ እሱን ከስሼ እኔ ሀገር መግባት አልፈልግም ነው ያለችው። ወገን መጀመሪያ እኮ ህይወት ይቀድማል፣ መኖር ይቀድማል፣ ራስ ይቀድማል፣ ክብር ይቀድማል። ስለዚህ የመጀመሪያና የመጀመሪያ ሀገር ብትገቡ ምንድን ነው የሚያስፈራችሁ? እርግጥ ነው ሀገራችን መኖሪያ አይደለችም። ሀገራችን ታስጠላለች። ሀገራችን ላይ ብዙ ነገር አለ፣ ብዙ መከራ አለ፣ ብዙ ሰቃይ አለ። ከዚህ የባሰ ጨካኝ የሆነ ነገር የሚሰራባት ናት ሀገራችን በአሁን ሰዓት። ይህንን አምናለሁ። ይህንን ሳላምን ሳላቀርቻ አይደለም። ግን ሀገራችንም ላይ ይሄ ሁሉ ነገር እየተሰራ የሚኖሩ በጣም ብዙ ወገኖቻችን አሉ፣ ብዙ እህቶቻችን አሉ። እና ሀገር ላይ ብትገቡ ይቺ ልጅ አሁን ይሄ ልጅ ደፈራት፣ ስነ ክብረ ንጽህናዋን አቆሸሸ፣ እንደገና ደግሞ አእምሮዋን አቆሸሸ፣ የልጅነት ህልሟን ሁሉ አጨለመባት፣ መኖር ተስፋዋን ሁሉ አጨለመባት። ይህንን ሁሉ አድርጓት ግን ምንድን ነው የፈራችው? እኔ ፖሊስ ጣቢያ ሄጄ ብከስ ሀገር እገባለሁ የሚለውን ነገር ነው የፈራችው። ሀገር ብገቡ ምን ችግር አለው? ከዱባይ እኮ ኢትዮጵያ ብገቡ ከኢትዮጵያ ሳውዲ መምጣት ይቻላል። ከኢትዮጵያ ኩዌት መሄድ ይቻላል። ከኢትዮጵያ ባህሬን መሄድ ይቻላል። ከኢትዮጵያ Egypt መሄድ ይቻላል። የትኛውም ሀገር እኮ መሄድ ይቻላል ከኢትዮጵያ። ከዱባይ ስለወጣችሁ፣ ከዱባይ cancel ተደርጋችሁ ስለገባችሁ ወይም ከዱባይ ተይዛችሁ ስለገባችሁ ዱባይ ብቻ ነው መግባት የማትችሉት ለተወሰነ ዓመት ማለት ነው። ለዛው እንዲሁም ከሳዑድ እንደዚሁ cancel ተደርጋችሁ ብትገቡ ከሳዑድ ውጭ ሌላ ሀገር የትኛውም አረብ ሀገር ላይ የመሄድ መብት አላችሁ። ምክንያቱም ፓስፖርታችሁን ይዛችሁ ነው የምትገቡት። ፓስፖርታችሁን እስከያዛችሁ ድረስ የትኛውም ሀገር ደግሞ ለግርድና ደግሞ ለሰው ሀገር ስቃይ ደግሞ ለሰው ሀገር የቤት ሰራተኛ ለመሆን የትም ሀገር መሄድ ይቻላል። ስለዚህ እናንተ ሀገርን መግባትን እየፈራችሁ እየተደፈራችሁ ሄደን ብንከስ ተይዘን ሀገር እንገባለን፣ ሄደን ብንከስ እንደዚህ እንኮናለን እያላችሁ እየፈራችሁ ጭንቅላታችሁን ሁልጊዜ ያን ነገር ባስታወሳችሁ ቁጥር ፍትህ እንኳ ሳታገኙ፣ ይሄ የዱባይ ህግ የሳዑዲ ህግ ፍትህ አለው። እውነት ለመናገር ፍትህ አለው። ምክንያቱም እንደ ኢትዮጵያ አይደለም። ኢትዮጵያ ላይ ቢሆን በአሁን ሰዓት ፍትህ የለም ህግ የለም ብላችሁ ትላላችሁ። ብንሄድስ ምን ልናገኝ ትላላችሁ። እዚህ ሀገር ላይ ግን የትኛውም አረብ ላይ፣ አረብ ኤምሬት ወይም ደግሞ የትኛውም አረብ ሀገር ላይ ህግ አለ። በህግ ነው የሚዳኙት። በህግ ማንኛውም ሰው በህግ ነው የሚኖረው። ስለዚህ ወደ ህግ አካል ሂዳችሁ እናንተ ተይዛችሁ ሀገር መግባት ምንም የሚጎዳችሁ ነገር የለም። እና እህቶቼ፣ በደላላችሁ እየተደበደባችሁ የምትኖሩ፣ በደላላችሁ ፍቃድ እየተደፈራችሁ የምትኖሩ፣ በደላላችሁ እየተራባችሁ የምትኖሩ፣ በደላላችሁ ብዙ ስቃይና መከራ እየደረሰባችሁ የምትኖሩ እህቶቼ፣ ደላላ ለራሷ ሰው ናት። ደላላ ለራሱ ሰው ነው። እጃችሁን ቀጥ ብላችሁ ለፖሊስ ሰጥታችሁ እነሱን ጀሚ ያስገብታችሁ እናንተ ሀገራችሁ ግቡ። ሌላ ሀገር መሄድ ትችላላችሁ። ሌላ ሀገር ሄዳችሁ መስራት ትችላላችሁ። ስለዚህ እህቶቼ፣ እንደዚህ አይነት ነገር ላይ ያላችሁ እህቶቼ፣ እንደዚህ አይነት መከራ ላይ ያላችሁ እህቶቼ፣ ሀገር መግባትን ሳይሆን መፍራት ያለባችሁ እዚህ ጋር ያለውን የተበላሸውን ህይወታችሁን ነው ማሰብ ያለባችሁ። ስለዚህ በመጀመሪያ በአሁን ሰዓት ከኢትዮጵያ የትኛውም አረብ ሀገር ላይ በደላላ አትምጡ፣ በቃ አትምጡ። ሀገራችሁ ላይ እንደ ማንኛውም ሰው እንደሚኖረው ኑሮ የመጀመሪያው። ምክንያቱም ሀገር ላይ ስቃይ ነው፣ እዚህም ሀገር መታችሁ ስቃይ ነው። ሀገራችሁም ላይ መከራ ነው፣ እዚህም ሀገር መታችሁ መከራ ነው። ከመከራ መከራ ነው እየገባችሁ ያላችሁ። በተለይ በአሁን ሰዓት የምትመጡ፣ በአሁን ሰዓት ደላላ ከፍላችሁ በደላላ የምትመጡ እህቶቼ ስቃይ ነው። በተለይ ሳዑዲ አረቢያ ስራ የለም፣ ዱባይ ስራ የለም፣ የትኛውም አረብ ኤምሬት ላይ አሁን ስራ የለም። አረብ ሀገር የትኛውም ሳዑዲ አረቢያ ላይ ብትመጡ እስከ ዛሬ 2000 3000 ስንሰራ የነበርን ሰዎች ዛሬ ላይ በ1000 ብር ነው የምንሰራው። ለዛውም እያጣን፣ ለዛውም መከራ እየበላን፣ አንድ ወር ከሰራን አንድ ወር እየተቀመጥን ነው። ሆዳችንን ሸፍነን ማደር አቅቶናል በአሁን ሰዓት። ለራሳችን ሆነን ማደር አቅቶናል በአሁን ሰዓት። ልጅ ያለው ልጁን መርዳት አይችልም። ቤተሰብ ያለው ቤተሰቡን መርዳት አይችልም። ትዳር ያለው ትዳሩን ማገዝ አይችልም። ቤት እሰራለሁ ብሎ አላማ አድርጎ የወጣ ቤት መስራት አይችልም። ብዙ መከራ ስላለ አሁን ላይ ባትመጡ የተሻለ ነው። በባህር እየመጣ ወጣቱ እንዳለ ሳዑዲ አረቢያ ላይ ለጥ ብሏል። በኮንትራት እየመጣ እንዳለ በየእንትኑ በየቢሮው ለጥ ብሏል። እየጠፋ በህገ ወጥ እየሰራ ያለው በየኢጃዛ ቤት በየእረፍት ቤቱ ህዝብ ነው ያለው። ሀበሻ ሞልቷል። ስለዚህ ዱባይም እንደዛው ነው። ዱባይ ጨንቋቸው ነው። ሁሉም በየቦታው ስታዩት እየተበደረም እየተበዳደረ እየተደጋገፈ ሱቅ የሚያንጠለጥለው ጨንቋቸው ነው። ስራ ኑሮ አይደለም፣ ደልቷቸው አይደለም። ስለዚህ አረብ ሀገር ላይ ለመምጣት ስታስቡ ስቃውንም አስቡ። እዚህ ደግሞ በቃ ብላችሁ መታችሁ ከተሰቃያችሁ እንደዚህ አይነት ነገር ሲደርስባችሁ ቀጥታ እነሱን አስይዛችሁ እናንተ ወደ ሀገራችሁ ግቡ። ለዛሬ የነበረኝ ፕሮግራም ይሄን ይመስል ነበረ። ሀሳቤን ከወደዳችሁት like እና share፣ subscribe ማድረጋችሁን አትርሱ። የሙቤ ሸጋነት ነበርኩኝ። ሀገራችን ሰላም ያድርግልን። ሀገራችን ላይ ርዝቃችን ይክፈትልን። ሀገራችን ላይ እንጀራችንን ይስጠን። ሀገራችን ላይ እንጀራችንን ያጽፋልን። ሀገራችን ላይ ሁሉም ሰው ተረዝቆበት ሁሉም ሰው አግኝቶበት የሚያድረው እንጀራ ይስጠን። ሀገራችን ሀብታም ናት። ሀገራችን ብዙ ነገር አላት። ሀገራችን ጸጋ አላት። ግን ሀገራችንን መጠቀም አልቻልንም። ለሀገራችን የሚጠቅም መሪ ይስጠን። ሀገራችንን ስብስብ አድርጎ ሀገራችንን ክርችም አድርጎ ጸባውን በጸባው የሚይዝ መሪ ይስጠን። ህዝባችንን መከራውን ያቀልልን። ህዝባችን ከመከራ ይውጣልን። የተራበ በልቶ የተጠማ ጠጥቶ ያለምንም ጥፋት በየእስር ቤቱ የታጎሩ ቤተሰቦቻችን ፍትህን አግኝተው፣ የታመሙ ድነው፣ በጭንቅ ላይ ያሉ ከጭንቀታቸው ተፈርጀው፣ ያለቀሱ ስቀው፣ የአዘኑ ተደስተው፣ በምንም ይሁን በምንም ቤተሰቦቻቸውን ያጡ ቤተሰቦቻችን ፈጣሪ መጽናናቱን ሰጥቷቸው አዲስ ህይወት የሚጀመርባት ሀገራችን እንድትመጣልን በጣም እጅግ አድርጌ ፈጣሪ እለምነዋለሁኝ። እኛም በስደት ያለን እህት ወንድሞች በሰላም ለሀገራችን ያብቃን። ወጥቶ ከመቅረት ፈጣሪ ይጠብቀን። በእግር መጥቶ በሳጥን ከመመለስ ፈጣሪ ይጠብቀን። በጣም ነው የምወዳችሁ። ዛሬ record ያበዛሁባችሁ፣ እወዳችኋለሁ። የሙቤ ሸጋና ነበርኩኝ። ቻናሉ ከተመቻችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። የእናንተ like እና share፣ subscribe እንዲሁም ደግሞ ሀሳባችሁን comment ላይ ስታስቀምጡ ደስ ስለሚለኝ ጥያቄ የሚፈልጋችሁትን መጠየቅ ትችላላችሁ። ስለነበረኝ ቆይታ ከልብ አመሰግናለሁ። መልካም ጊዜ።